ቅዱስ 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 እግዚአብሔር ጸባኦት አምላክነ።
ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ፣ በሰሜን አሜሪካ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳትን፣ ክቡር ሊቀ አእላፍ ቀሲስ በላይ መኮንንን የጠቅላይ ቤተ ክህነት ምክትል ሥራ አስኪያጅ፣ እንደዚሁም የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤትና የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የመምሪያ ኃላፊዎች፣ የሥራ ኃላፊዎችንም በመገኘት በቦሌ ዓለም አቀፍ ኤርፖርት በመገኘት የብፁዕነታቸውን አቀባበል ተፈጽሟል። ቅዱስነታቸው ቦሌ ዓለም አቀፍ ኤርፖርት እንደደረሱ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ሥራ አስኪያጅ እና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ፣ በሰሜን አሜሪካ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ የክብር አቀባበል አድርጎላቸዋል። ከዚህም እስካሁን ድረስ ከጥቂት እረፍት በኋላም ወደ ቅድስት መንበረ ክብራቸው መንበረ ፓትርያርክ ቅድስተ ቅዱሳን ገዳም ደርሷል። ከዚህ በመቀጠል በቅድስተ ቅዱሳን ማርያም በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ሊቃውንት መሪነት ቃለ እግዚአብሔር ይቀርባል። ወደ ቃለ እግዚአብሔሩ እንሄዳለን።
እግዚአብሔር እግዚኦ ኢየሱስ ክርስቶስ አምላክነ ዘትቤሎሙ ለአርዳኢከ ቅዱሳን ወለሐዋርያቲከ ንጹሐን እስመ ብዙኃን ነቢያት ወጻድቃን ፈተው ይርአዩ አንትሙ ዘትሬዩ ወይርእዩ ወፈተው ይስምዑ አንትሙ ዘትሰምዑ ወይስምዑ። ለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ።
ድልዋነ ለሰሚዐ ወንጌል።
አስተርአየ ለነ። ሃሌሉያ። ቁሙ ወአጽምዑ። ኢየሱስ ክርስቶስ።
ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር።
ክርስቶስ እግዚእ ወአምላኪየ ኩሎ ጊዜ።
የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 እስከ 10። አነ ውእቱ ሐረገ ወይን ዘጽድቅ ወአቡየ ተካሊሁ ውእቱ። ወለኩሉ ዐጽቅ ዘይፈሪ በላዕሌየ ይገዝምዎ ወየአትትዎ፣ ወለኩሉ ዐጽቅ ዘይፈሪ ያስተናጽሕዎ ከመ ብዙኃ ይፍረይ። ወአንትሙሰ ወዳእክሙ ንጹሓን አንትሙ በእንተ ቃል ዘእነግረክሙ። ንበሩ ብየ ወአነሂ ብክሙ። ወእስመ ዐጽቅ ኢይክል ፈርየ ባሕቲቱ እመ ኢሀሎ ውስተ ጉንደ ወይኑ፣ ከማሁ ወአንትሙሂ ኢትክሉ ፈርየ ለእመ ኢነበርክሙ ብየ። አነ ውእቱ ጉንደ ወይን ወአንትሙ አዕጹቂሁ። ዘነበረ ብየ ወአነሂ ቦቱ ውእቱኬ ዘይፈሪ ብዙኃ፣ እስመ ዘእንበሌየሰ አልቦ ዘትክሉ ገቢረ ወኢምንትኒ። ወእመቦ ዘኢነበረ ህየ ይገዝምዎ አፍአ፣ ይገድፍዎ አፍአ ከመ ዐጽቅ ይቡስ ወያስተጋብእዎ ወያውዕይዎ በእሳት። ወእመሰ ነበርክሙ ብየ ወነበረ ቃልየ ኀቤክሙ ኩሎ ዘፈቀድክሙ ትስእሉ ይከውን ለክሙ። ወበእንተ ዝንቱ ይሴባሕ አቡየ እምከመ ብዙኃ ፍሬ ትፈርዩ ወትከውኑኒ አርዳእየ። ወበከመ አፍቀረኒ አብ ከማሁ አነሂ አፍቀርኩክሙ ንበሩ በፍቅርየ፣ ንበሩ በፍቅረ ዚአየ። ዘየአምን በወልድ ቦ ሕይወት ዘለዓለም ይቤ እግዚእ ለአርዳኢሁ።
አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ብፁዕ አቡነ መልከጼዴቅ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ክቡር ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ የአዲስ አበባ ሀገረ ስብከት ስራ አስኪያጅ፣ ይቅርታ፣ ክቡር ሊቀ አእላፍ በላይ መኮንን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ክቡራን የጠቅላይ ቤተ ክህነት የየመምሪያ ኃላፊዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት መንፈሳውያን ወጣቶች፣ የተከበራችሁ አባገዳዎችና አደ ስንቄዎች፣ እንዲሁም በዚህ በቅዱስነታቸው አቀባበል የተገኛችሁ በሙሉ፣ ከሁሉ አስቀድሞ ልዑል እግዚአብሔር ቅዱስ ፈቃዱ ሆኖ ብፁዕ ወቅዱስ አባታችንን በጤና ጠብቆ በረድኤት ተንከባክቦ ወደ መንበረ ክብራቸው ስለመለሰልን ክብርና ምስጋና ለእርሱ ይሁን እያልኩ፣ ቅዱስነታቸውን በተስፋ ስትጠባበቁ ለነበራችሁ ሁሉ እስከዚችም ሰዓት ድረስ ላላችሁ እንኳን ደስ አለን፣ እንኳን ደስ አላችሁ። ወይእዜኒ እግዚኦ ንገኒ ለከ ኅቡረ ወንሴብሕ ለስምከ ጽኑዕ። አሁንም እንግዲህ አምላካችን ሆይ እንገዛልሃለን፣ ለክቡር ስምህም ምስጋና እናቀርባለን። አንደኛ ዜና መዋዕል ምዕራፍ 29 ቁጥር 23። አምላካችን ሆይ እንገዛልሃለን፣ ለክቡር ስምህም ምስጋና እናቀርብልሃለን። ምስጋና የባህሪው የሆነ፣ ሁሉን የፈጠረ፣ ሁሉን የሚገዛ፣ ሁሉ በሱ የሆነ፣ ሁሉ የሱ የሆነ በቸርነቱ ጠብቆ ቅዱስነታቸውን ወደ መንበረ ክብራቸው ስለመለሰልን አሁንም ደግመን ደጋግመን እግዚአብሔርን እናመሰግነዋለን። ቅዱስ አባታችን ሆይ እንኳን ደህና መጡ በማለት በመንበረ ፓትርያርኩ ጠቅላይ ቤተ ክህነት በመምሪያ ኃላፊዎች፣ በልዩ ልዩ ሰራተኞች ስም የእንኳን ደህና መጡ መልእክቴን ሳስተላልፍ በታላቅ ትሕትና ነው። ቅዱስ አባታችን በድጋሜ እንኳን ደህና መጡ። ቅዱስ ዳዊት ለእግዚአብሔር በመታዘዙ፣ እግዚአብሔር ፈቃዱን ስለፈጸመለት፣ የእግዚአብሔርን ቤት ለመስራት ቆርጦ በመነሳቱ አስፈላጊውን መባ ስጦታ ለእግዚአብሔር ካቀረበ በኋላ ሰሪውን እግዚአብሔር እንዲያመቻች ይህንን ምስጋና ላደረገለት ሁሉ አቅርቧል። እኛም ቅድስት ቤተ ክርስቲያናችንን በመወከል ቅዱስ አባታችንን ጤናውን ሰጥቶ በረድኤት ጠብቆ መንገዳቸውን ሁሉ አቃንቶ ወደዚሁ ወደ መንበረ ክብራቸው ስለመለሰልን ደስታችን እጥፍ ድርብ ነውና አሁንም በድጋሜ እንኳን ደስ አለን። ቅዱስ አባታችን፣ በዚህ ባሳለፍነው ወቅት እኛ ልጆችዎ ከአየሩ ጠባይ የተነሳ ተፈትነን ቆይተናል። እንደሚታወቀው የአየሩ ጠባይ ተቀያያሪ ነው። በቅሎ ወለድም የሚነገርበት ነው። ስለዚህ ቅዱስነትዎ ደግሞ ለዚች ቅድስት ቤተ ክርስቲያን ሁለንተናዊ ክብርና አንድነት ምሳሌ ሆነው በተናገሩት ቃል መሰረት ማዕበሉ ነፋሱ ወደ አጠገቦ ሳይቀርብ ወደ ቅድስት ሀገሮ ቅድም ሊቃውንቱ እንዳሉት ዛቲ ይእቲ ምዕራፍየ በሚለው ወደ መንበረ ክብሮ ስለመጡ ደግመን ደጋግመን ደስታችንን እንገልጻለን። ብፁዕ ቅዱስ አባታችን ይችን ቅድስት ቤተ ክርስቲያን በዘመነ ፕትርክናዋ ከብዙ ነገር ታድገዋታል፣ ጠብቀዋታል። አንዱን ነገር ለማንሳት ብቻ ብሞክር ብፁዕ ቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት በቅዱስነታቸው እንኳን ደህና መጡ የተሰበሰባችሁ በሙሉ እንደምታውቁት ቅድስት ቤተ ክርስቲያን በሁለት ሲኖዶሶች ተከፍላ ብዙ ፈተና አሳልፋለች። ይህንን ፈተናውን እንድትወጣ ብፁዕ ቅዱስ አባታችን ከፕትርክና በፊት በሊቀ ጳጳስነቶ ኋላም ደግሞ በመንበረ ፕትርክናው ቅዱስ ፓትርያርክ ከሆኑ በኋላ የቅድስት ቤተ ክርስቲያንን አንድነት ለመጠበቅ ከቅዱስ ሲኖዶስ አባላት ጋር በፓትርያርክ ላይ ሌላ ፓትርያርክ አያስፈልግም ሳይሉ የቅዱስ ሲኖዶስ አንድነቱ ተጠብቆ ይኖር ዘንድ ለሁላችንም ቅድስት ቤተ ክርስቲያን ትበቃናለች በማለት ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስን ወንድሜ ናቸው፣ ከስደት መመለስ አለባቸው፣ መከፋፈል ይብቃ ብለው ባደረጉት ቅድስት ቤተ ክርስቲያን ምንጊዜም ታደንቆታለች። ታሪኩም ከትውልድ ወደ ትውልድ ይተላለፋል። ብፁዕ ቅዱስ አባታችን ለቅዱስ ሲኖዶስና ለቅዱስነቶ ምኞትና ፍላጎት ለቅድስት ቤተ ክርስቲያን አንድነት ደግሞ እግዚአብሔር ፈቅዶ ክቡር ዶክተር ጠቅላይ ሚኒስትር አብይ አህመድ ይህንኑ ስራ በማከናወንና በመፈጸም ጊዜም ሳያስቆጥር በራሳቸው አየር ሁላችንንም አሳፍረው ይዘው በመምጣታቸውም በዚሁ አጋጣሚ ትልቅ የታሪክ ባለቤት ስለሆኑ ሳናመሰግን አናልፍም፣ እናመሰግናለን። ብፁዕ ቅዱስ አባታችን በተለይ ደግሞ በአሁኑ ሁለተኛ ቅድስት ቤተ ክርስቲያንን ታድገዋታል ብዬ በበኩሌ አምናለሁኝ። ምክንያቱም ቀደም ብዬ እንደተናገርኩት ከአየሩ ጠባይ የተነሳ ብዙ ነገሮች ነበሩና ያንን ሁሉ ወደ ጎን ትተው የቢጽ ሐሳውያንን ሐሰተኛ ትርክትና ምኞትና ፍላጎት አክስመው ወደ ቅድስት ቤተ ክርስቲያኖ ወደ መንበረ ክብሮ መምጣቶ ሌላው ከታሪክም በላይ ታሪክ ነው ብዬ በበኩሌ አምናለሁኝ። ደስም ብሎኛል። እንኳን ደስ አለን እላለሁ። በዚሁ አጋጣሚ መንግስት በተቀያየረ ቁጥር የቅድስት ቤተ ክርስቲያን አንድነት የማይፈልጉ ቀደም ብዬ እንደተናገርኩት ቢጽ ሐሳውያን በተለያዩ ሁኔታዎች የቅድስት ቤተ ክርስቲያንን አንድነት ለመናድ አልሞከሩም፣ አይሞክሩም ለማለት አያስደፍርም። ወደ መንግስትም አላንኳኩም ለማለት አያስደፍርም። ግን እንደ እግዚአብሔር ፈቃድ መንግስትም የኢትዮጵያ መንግስት የቅድስት ቤተ ክርስቲያን አንድነት ተጠብቆ ሉዓላዊ ክብሯ ተጠብቆ በቀኖኗና በስርዓቷ እንድትጠበቅ እንድትመራ በሩን በመዝጋቱና ለቢጽ ሐሳውያን ቦታ ባለመስጠቱም በዚሁ አጋጣሚ እናመሰግናለን። ወደፊትም ለቢጽ ሐሳውያንና ለቤተ ክርስቲያን አንድነት ሁከትና ችግር የሚፈጥሩትን እንደዚሁ ትምህርት እንደሚሰጥልን በዚሁ አጋጣሚ ማሳሰብም እፈልጋለሁኝ። ስለ ሁሉም ነገር እግዚአብሔር ይህንን የፈጸመ ያከናወነ ክብርና ምስጋና ለእርሱ ይገባዋልና እንደ ቅዱስ ዳዊት አሁንም ወይእዜኒ እግዚኦ ንገኒ ለከ ኅቡረ በአንድነት ሁነን አቤቱ እናመሰግናለን። ወንሴብሕ ለስምከ ጽኑዕ ኃያል ጽኑ ለሆነው ስምህም ክብርና ምስጋናን ላንተ እናቀርብልሃለን እያል እግዚአብሔርን ዛሬም ዘወትርም እናመሰግነዋለን። በድጋሚ እንኳን ደስ አለን። ሞቅ ባለ እልልታና
ምስጋና የባህሪ የሆነ ልዑል እግዚአብሔር አምላካችን ለዚህ ዕለትና ሰዓት በሰላም ስላደረሰን አድርሶም ከቅዱስ አባታችን ጋር ለመገናኘት ስላበቃን ከሁሉ አስቀድሞ ክብር ምስጋና ይግባው። ብፁዕ ቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስና የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና በሰሜን አሜሪካ የኒውዮርክ እና የአካባቢው ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር ሊቀ አእላፍ በላይ መኮንን የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ፣ ክቡራን፣ ክቡር ብፁዕ አባታችን አቡነ መልከ ጼዴቅ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ክቡር የአዲስ አበባ ሀገረ ስብከት ስራ አስኪያጅ ሊቀ ጉባኤ አባ ተክለ ሃይማኖት፣ ክቡራን አበው፣ ክቡራን ሊቃውንት፣ እዚህ የተሰበሰባችሁ ሁላችሁ የዚህ በዓል እድምተኞች፣ እንደምታውቁት ዛሬ የደስታ ቀን ነው። ቅዱስ አባታችን በዚህ በቤተ እግዚአብሔር መንጋዎቻቸውን ለአደራ ጠባቂዎቻቸው አስረክበው ለተወሰነ ጊዜ ደርሰው እስኪመለሱ በጸሎት ጸሎት አድርሰው ሲሸኙ በክብር እንደሸኘናቸው ዛሬ ደግሞ በክብር እንቅፋት ሳይመታቸው መሰናክል ሳያገኛቸው መዋኤ ሕሊናት እግዚአብሔር የክፉዎችን ሐሳብ በጣሶ በክብር መልሶልን ስላገናኘን ክብር ምስጋና ይግባው። አሁን ቅዱስ አባታችን ቅድም ዲያቆኑ ብሩክ ዘይመጽእ በስመ እግዚአብሔር እያለ በተናገረው ቃል በቤተ እግዚአብሔር ትተናችሁ ሄደን ነበር። በቤተ እግዚአብሔር ስንመለስ አግኝተናችኋል። ከቤተ እግዚአብሔር ባርከናችኋል። እግዚአብሔርም የቸርነቱን ስራ በመካከላችን ሲሰራ እየታየ ነው። ክብር ምስጋና ይግባው እያሉ ናቸው። ይህች ዕለት ለእኛ ልዩ ቀን ናት። ነቢየ እግዚአብሔር ዳዊት ወይበውእ ሰብእ በልብ ዕሙቅ ያለውን ሊቃውንተ ቤተ ክርስቲያን ሰው አጅሬ በማያውቀው በሰው ልቡና ይገባል ብለው ይተረጉሙታል። በእኛም ልቡና ወይም ሐሳብ በቅዱስነታቸውም ልቡና ያልታሰበ ስደትን ይመኝላቸው የነበረ ሰው አጅሬ የማይገባ አንዳንድ ቃል ሲናገር አሳዝኖን ነበር። ፈጣኑ ብፁዕ ስራ አስኪያጃችን በተፈጥሮ ከተሰጣቸው ጸጋ ጋራ ምሁር በመሆናቸው ወዲያውኑ ያንን ለመቀልበስ መልሱን ከተግሳጽ ጋር አዘጋጅተው ሲሰጡ ልባችን ተረጋግቶ ቆይተናል። በተስፋ ስንጠብቃቸው ቆይተናል። አዎ፣ ቅዱስ አባታችን ለዛሬው መንፈሳዊ ድል የረዳቸው ቀድሞ ወደ ገዳም ገብተው ሲመነኩሱ ፈላሲ ተብለው ነው ምናኔውን የጀመሩት። ማንኛውም መነኩሴ ሲመነኩስ ቆብ ሲጫንበት ፈላሲ ነው የሚባለው። ሀገር የለውም። አዎ፣ ፈላሲ ነው። ሀገሩ ሰማይ ነው። ኢየሩሳሌም ሰማያዊት ናት። ስለዚህ ፈላሲ ነው። እንኳን እኛ እስራኤልን ያህል ሕዝብ ይመራ የነበረ ነቢየ እግዚአብሔር ዳዊት፣ የእስራኤል ንጉሥ ዳዊት ምን ይል ነበረ?
እስመ ፈላሲ አነ ወነግድ ከመ ኩሉ አበዌ ሲተኒ ከመ አዕርፍ ዘእንበለ ኅቡር ኀበ ይገብር። ወደማልመለስበት ከመሄዴ በፊት እፎይታ ስጠኝ። እኔ እንደ አባቶቼ በዚህ ዓለም እንግዳ ነኝ፣ ስደተኛ ነኝ ነው ያለው። እኛ ስደተኞች ነን በዚህ ዓለም። አባታችንም አዳም የመጣው በቅጣት ነው ወደዚህ ዓለም፣ ለመኖሪያነት አይደለም። ስለዚህ በተለይ እኛ የዚህ ዓለም ስደተኞች ስንሆን የምናዝነው ለልጆቻችን ነው። በዚህ ዓለም ለሚኖሩ ልጆቻችን ክፉ እንዳይገጥማቸው እናዝናለን፣ እናለቅሳለን። እግዚአብሔር እንዲረዳቸው ብዙ ተባዙ ምድር ምሏት ብሎ አዟልና በምድር የመላው ሕዝብ በፍቅር ተስማምቶ እንዲኖር እንጸልያለን። የቅዱስ አባታችንም ዓላማ ይሄ ነው። ሌላ ነገር የላቸው እና ግን ምንድን ነው ቅዱስ ጳውሎስ እስመ እኩይ መዋዕሊሁ በእንተዝ ኢትኩኑ አብዳነ አላ ፈቃደ እግዚአብሔር ሀልዉ። ዘመኑ ክፉ ነው። ዘመኑ ክፉ ነው። ሰነፎች አትሁኑ፣ ድል አትነሱ፣ የእግዚአብሔርን ፈቃድ አስቡ ብሎ ስለነበረ ቅዱስ አባታችን የእግዚአብሔርን ፈቃድ ተከትለው መንጋቸውን አደራ አስጠብቀው ነበረ የሄዱት። ለተወሰነ ጊዜ ወደ መንጋቸው በክብር በመመለሳቸው ሁላችንም በደስታ ተውጠናል። ክብር ምስጋና ለእግዚአብሔር ይሁን። ብፁዕ አባታችን አቡነ አብርሃምም መላልሰው እግዚአብሔርን አመስግነዋል። በዚህ ጉዳይ ላይ የገጠማቸውን እሳቸው ያውቃሉ፣ እኛ ሁላችን እንረዳለን። እና ይቺ ቤተ ክርስቲያን በእውነቱ ዓላማዋም ስራዋም እግዚአብሔር ደስ ብሎት እንዲኖር፣ የእግዚአብሔር መንጋዎች ምዕመናንም ደስ ብሏቸው እንዲኖሩ፣ አንድነታቸው ጸንቶ እንዲኖር ነው። ይቺ ቤተ ክርስቲያን እንድትበተን ችግር እንዲገጥማት ማንም የሚያስብ የለም። የሚያስቡ ካሉ ይጠንቀቁ እያሉ ነው። ብፁዕ አባታችንም ያስተላለፉት መልእክት ጸጥ ያደረጋቸው ያ ነው። አዎ። እና ስለዚህ እኛ እግዚአብሔር ፈቅዶልን በቸርነቱ ቅዱስ አባታችን እንደነሱ ሀሳብ ቢሆን ኖሮ በብዙ ችግር ላይ እንወድቅ ነበር። ግን እሳቸው ከጥንቱ በምናኔ ውስጥ የነበሩ ፈላሲ ስለሆኑ ያችንን ሳይረሱ ከማንም ጋር የማንም ሀሳብ ድል ሳይነሳቸው ይህን መንፈሳዊ ድል ተጎናጽፈው ወደ መንበረ ክብራቸው የተመለሱበት ቀን ስለሆነ ዛቲ ዕለት እንተ ገብረ እግዚአብሔር ንትፈሣሕ ወንትሐሠይ ባቲ። ይህቺ ቀን እግዚአብሔር እኛ ልንደሰትባት ያዘጋጃት ቀን ናት ብለን ልናመሰግነው ይገባናል። እኛ ሁላችን ብፁዓን አባቶችም እናንተም ልጆቻቸው ሁላችሁ ይሄ ቀን በጉጉት ስትጠብቁት እንደነበረ ነው። እንደጠበቅነው ስላገኘነው ይሄን ያደረገ እግዚአብሔር ነው። አሁንም ክብር ምስጋና ይሁን። እኔ ንግግሬን እዚህ ላይ
በኩሉ መዋዕሊነ ደስ ብሎናል። በዘመናችንም እግዚአብሔር እናመሰግናለን። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አባታችን አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር ሊቀ አእላፍ በላይ መኮንን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምክትል ጠቅላይ ስራ አስኪያጅ፣ ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ በዚህ የተሰበሰባችሁ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት፣ የገዳማትና አድባራት አስተዳዳሪዎች ሁላችሁም ዛሬ ታላቅ ቀን ነው። እግዚአብሔርን የምናመሰግንበት ሰዓት ነው። በእውነትም ብፁዓን አባቶች ብፁዕ አባታችንም ብፁዕ አቡነ ቀውስጦስም እንደተናገሩት የዘመኑ ክፋት በአእምሯችንም ሆነ በሌላ ሌላ መንገድ አስጨንቆን ነበረ። ብፁዕ ቅዱስነታቸው ደግሞ ከሽምግልናም የተነሳ አስበን ነበር፣ ጸልየን ነበር። ሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ሁላቸውም በእውነት ለቅዱስነታቸው የዘወትር ጸሎት ነበረ በሰላም እንዲመለሱ። እሱንም እግዚአብሔር ስላደረገልን ክብር ምስጋና ለእሱ ይሁንልን ብለናል። እግዚአብሔር ይስጥልን። አሁን ቅዱስ አባታችን በድካም ላይ ስለሆኑ እዚህ በላይ ሌላ ማለት አንችልም። ብፁዕ ቅዱስ አባታችን ስንጠብቅ የነበረዎት ልጆችዎ ቡራኬዎን ልንቀበል በፊትዎት ቀርበናልና እዚህ ያሉትንም በመላ ዓለም ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ የእርስዎን ቡራኬ ይፈልጋሉና አሁን በክብርት ቡራኬዎት ልጆችዎት እንዲባርኩ በታላቅ ትሕትና ጠይቃለሁ።
እግዚአብሔር አምላካችን ቅዱስ ፈቃዱ ሆኖ በሰላም በዚሁ በተገናኘንበት ቀን ያደረጋችሁት የአቀባበል ስነ ስርዓት የሚደነቅ ነው። እኔ እንኳ ይህ ሁሉ ድካም አልፈለግኩም ነበር። ተው ይሄ ጉዳይ ግድ የለም፣ እኔ የሄድኩት ለሕክምና እንጂ ለጉብኝትም ለምንም አይደለምና ቢቀር ጥሩ ነው፣ በቤተ ክርስቲያናችን በየራሳችን የምናደርገው ብዬ ነበረ። ነገር ግን ለቤተ ክርስቲያኗ ክብር ስለሆነ አድርጋችሁታል። ለቤተ ክርስቲያኗ ክብር የተደረገው ስርዓት ደግሞ ሊመሰገን ይገባዋል። እኔ ለአንድ ግለሰብ ሳይሆን ለቤተ ክርስቲያኗ ክብር ነው እና በዚሁም እንግዲህ እንኳን ይህን ካደረጋችሁ ደግሞ እግዚአብሔር ይባርክልኝ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ በረከተ ረድኤቱን ያሳድርባችሁ። እግዚአብሔር አምላክ ድካማችሁን ይቀበልላችሁ። የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ተከብራ ትኑር። እኔ አሁን ድሮም ስሄድ እንደተናገርኩት ቤተክርስቲያንን ጥለው ለመሄድ ሳይሆን ስላመመኝ ብዙ ዘግይቼበታለሁ። እንዲያውም በመወላወል በዚሁ በአሁኑ ጊዜ እንዴት ብዬ እሄዳለሁ ብዬ ብዙ ጊዜ አስቤ ባሰብኩት ወቅት አልሄድኩም። ለምን ይሄ ጉዳይ ዝም ብዬ ባየው ኋላ ይጸጽታል። ስለዚህ ሄጄ መመርመር አለብኝ ብዬ ነው እንጂ የሄድኩት። ይህ ሁሉ አሁን የሚባለው የሚነገረው ነገር ሁሉ በሕሊናዬ የለም በእውነቱ ጭራሽ። ያም ደግሞ በብፁዓን አባቶች ጸሎት፣ በካህናቱም በምእመናኑም በኢትዮጵያ ካህናትና ምእመናን ጸሎት ያ ጉዳዬ ተሳክቶልኝ ተሽሎኛል። ተመልሼ መጥቻለሁ። በዚሁ ቀን እመጣለሁ ብዬ ባልኩት ቀን ተመልሼ መምጣቴ ደግሞ አንዳንድ ሰዎች የለም እንትኑ ይሄ ህመሙ አትቸኩልበት የሚሉ ሰንብት ጥቂት ጥቂት እንደው አንድ ሳምንት ሁለት ሳምንት ሰንብት የሚሉ ሰዎች ነበሩ። አይ አይደለም፣ ይሄ ሰውን ያጠራጥራል እና ይሄ አልቆይም ብዬ ነው በዛች በወቅቷ የመጣሁት እና በእናንተ በጸሎታችሁ፣ በአባቶች ጸሎት፣ በሊቃነ ጳጳሳቱ ጸሎት፣ በቤተ ክርስቲያን ካህናትና ምእመናን፣ በኢትዮጵያ ሕዝብ ጸሎት ያው ጥሩ ሕክምና አግኝቼ ተመልሻለሁና በጣም ደስ ብሎኛል። አባቶች መቼስ ምንም ሰው ቢያስብ ቀኖና ቤተ ክርስቲያን እኮ መከበር አለበት እኮ።
የቤተ ክርስቲያን ቀኖና፣ የቤተ ክርስቲያን ስርዓት ቅድም እንደተባለው ሊቃውንቱም ሲሉት እንደነበሩት ቀኖና ቤተ ክርስቲያን ታላቅ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታላቅ ቤተ ክርስቲያን ናት። በዓለም የታወቀች በሃይማኖቷ፣ በምግባሯ፣ በጠቅላላ በመልካም ስራዋ፣ በአገልግሎቷ፣ በሊቃውንቶቿ የተከበረች በእግዚአብሔርም የተከበረች ቤተ ክርስቲያን ናትና መቼስ ቤተ ክርስቲያኒቱ መከበር አለባት እና ሁላችንም ማክበር አለብን። ቤተክርስቲያናችንን ቀኖና ቤተክርስቲያናችንን ማክበር አለብን እና ያኛውን ብዙ ሰው ተጠራጥረዋል። ያ ደግሞ ለምን ይሆናል? ለምን በሕግና በስርዓት የተቀመጠ ሰው በሕግና በስርዓት ነው መሄድ ያለበት ቢሄድም እንጂ ያለ ሕግ ያለ ስርዓት ዝም ብሎ ተነስቶ መሄድ አስፈላጊ አይደለም። ይሄ እንደው ስርዓተ ቤተክርስቲያንን ማፍረስ በምንም አይነት ተፈላጊ አይደለም። ሞትም ከመጣ መሞት ብቻ ነው እና አሁን ሁላችሁም በዚሁ ጉባኤ ላይ ተገኝታችሁ እንዲህ አይነቱ ከፍተኛ የሆነ የአቀባበል ስርዓት ስላደረጋችሁ እግዚአብሔር ይባርካችሁ ብያለሁ። ይህ ሁኔታ ከባድ እንደሆነ ይታወቃል። ሁኔታው ከብፁዕ አቡነ አብርሃም እንደተናገሩት፣ ብፁዕ አቡነ ቀውስጦስም እንደተናገሩት ከባድ ነው ነገሩ፣ ዘመኑ ከባድ ነው። መቼም አይፈረድበትም፣ ሰውም ቢጠራጠርም አይፈረድበትም። አዎ። እና ስለዚህ ያን ይህን ካላለፍንና እንዴት አድርጎ ሊሆን ይችላል? ትዕግስት ያስፈልጋል። እና እግዚአብሔር ምሕረቱን ያውርድልን፣ ሰላሙን ያምጣልን እንጂ ነገሩ ቀላል ነገር አይደለም። ሳልጠቅሰው የማላልፍ በምሄድበት ጊዜ በቦሌ የተፈጸመው ስህተት ወይም ደግሞ ኢሕጋዊ የሆነ ድርጊት በእውነቱ በጣም የሚያሳዝን ነው። ብፁዕ አቡነ አብርሃምን በዚህ ሳላመሰግናቸው አላልፍም። ብዙ ጥሩ ብፁዕ አቡነ ጴጥሮስንም እነዚህ ሁለቱ አባቶች በሚገባ መልሱን ስለሰጡልኝ በጣም አመስግኛለሁ። እነሱንም እግዚአብሔር አእምሮ ይስጣቸው። መቼም ሰው እኮ እንደው በእውነት ይህን ያህል ጠፍቷቸው ነው ወይስ ሳያውቁ ቀርተው ነው? ወይስ ሳያውቁ ቀርተው ነው ይላል ወይስ ይህን ጉዳይ ሆነ ብሎ ነው ያደረጉት? ወይስ እግዚአብሔር ይመርምረው። በእውነቱ በጣም በጣም አሳዛኝ ነገር ነው። እንዲህ አይነት ድርጊት መፈጸም ባይደገም ጥሩ ነው ለወደፊት። በጣም ክፉ አሳዛኝ ነው። ይሄ እንዲያውም በእውነቱ ከቤተ ክርስቲያን ጋር የሚያጣላ ነው እና ያ ሁሉ አልፏል። እንግዲህ ምንም አይደለም። እና እነሱንም እግዚአብሔር እንግዲህ ይቅርታ እንዲጠይቁ እግዚአብሔርን ይቅርታ ቢጠይቁ ጥሩ ነው። የሰሩት ስራ ቀላል ስራ አይደለም እና እግዚአብሔር አምላክ በረድኤቱ ጠብቆ በቸርነቱ አድኖ ከዚህ ስላደረሰን የተመሰገነ ይሁን። አሁንም ሁላችንም እግዚአብሔር አምላክ ስለ ሀገራችን ለኢትዮጵያ ተግተን ነቅተን መጸለይ አለብን። ሰላሙን እንዲያመጣልን፣ ህብረቱን አንድነቱን እንዲያመጣልን፣ ያለውን ችግር እንዲያስወግድልን ጠንክረን መጸለይ ይገባል። ጠንክረን ወደ እግዚአብሔር መጮህ ይገባል። የእኛ ስራችን እሱ ብቻ ነው። ሌላ የምንሰራው ነገር የለም። ሌላ የምናደርገው ምንም ነገር የለም። ጸሎትና ምህላ ብቻ ነው ለእኛ የቤተ ክርስቲያን ተግባሯ እና ሁላችንም በጸሎት ጠንክረን ሀገራችን ወደ ጥንተ ሰላሟና ወደ ጥንተ ፍቅሯ እንድትመለስ የሁላችንም ኃላፊነት ነውና እግዚአብሔር ይህንን ለማድረግ ያበርታን። እግዚአብሔር ምሕረቱን ይላክልን። እግዚአብሔር አምላክ የተመሰገነ ይሁን ስለተገናኘን። አቡነ ዘበሰማያት። በሐልዮ በነቢብ በገቢር የተሰራውን ማእሰረ ኃጢአት ሁሉ እግዚአብሔር ይፍታ። እግዚአብሔር።
መላከ ሕይወት ሀብተ ማርያም አላምረው እባላለሁ። ከአዊ ሀገረ ስብከት የጓንጓ ወረዳ ቤተ ክህነት ስራ አስኪያጅ ነኝ። እኔም አጋጣሚ በመንግስታዊ ስብሰባ ነው የተገኘው እና ትናንትና የቅዱስ አባታችን መምጣት ሰምቼ ይህን ቀን አብሬ ለመሳተፍ እዚህ በአቀባበል ፕሮግራም በመገኘቱ በጣም ደስተኛ ነኝ። ምክንያቱም ቅድም ቅዱስነታቸው ሲናገሩ እንደነበሩት ሁሉ አንዳንድ ሰዎች በሄዱበት ይቀራሉ የሚል ወሬ የተወራ ስለነበረ በሀዘን ነው የኢትዮጵያ ሕዝበ ክርስቲያን የነበረውና ሊቃውንቱም። ስለዚህ ቅዱስነታቸው እዚህ ዛሬ በመምጣታቸውና መንጋውን ሳይበትኑ በመቅረታቸውና ለመንጋው አባት ሆነው ጠባቂነታቸውን ስላረጋገጡና የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ካሉባልታ ነጻ ስላወጧት በጣም ደስ ብሎኛል።
ስሜ ወይዘሮ አዲስ አለም መክብብ ይባላል። የመጣሁት ከአስኮ መካነ ሕይወት ቅዱስ አማኑኤልና አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን የሰበካ ጉባኤ አባል ነኝ።
አመሰግናለሁ። እኔ መጋቢ ሃይማኖት አፈወርቅ ሲሳይ እባላለሁ። ከአስኮ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ዋና ጸሐፊ ነኝ። ዛሬ የመጣሁት።
አመሰግናለሁ። ያው አባታችን በሰላም ወጥተው በሰላም ወደ ሀገራቸው ስለተመለሱ በጣም ልባዊ ደስታ ተሰምቶኝ ነው እዚህ ድረስ ለመቀበል የመጣሁት።
ቅዱስ አባታችን ወደ ሀገራቸው መምጣታቸው በጣም ሁላችንም በጣም ደስ ያለን፣ ሰዎች ብዙ ነገር ያወሩ ነበረ። ግን ታላቅ አባት፣ መንፈሳዊ አባት፣ የጸሎት የበረከት አባት ስለሆኑ ልጆቻቸውን ሳይረሱ ሀገራቸውን ሳይረሱ በሰላም ተመልሰው ልጆቻቸው ጋር በመገናኘታቸው በጣም ደስ ብሎናል። እኛ ስንናገር ያው ሌሎች የሚመለከታቸውን የሰንበት ትምህርት ቤት ወጣቶችን ሊቃውንቱን አዘናል። እኛም አንቀርም ብለን ያው የቅዱስ አባታችን መቀበል አለብን ብለን ተገኝተናል እና በጣም ደስ ብሎናል።
እኔ እውነት እጅግ ደስ ያለኝና በጣም የኮራሁበት ኦርቶዶክስንም ያየሁበት ቀን ስለሆነ ሁሉም ሊቃውንት አባታችንን በናፍቆትና በጉጉት ሰዎች እንደሚያወሩት ሳይሆን ቤተክርስቲያኗ መጽሐፍ በሚያዘው መሰረት ስለምትንቀሳቀስ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ ቃለ እግዚአብሔር የነገሯችሁን ያስተማሯችሁን የመሯችሁን ዋኖቻችሁን አስቡ ስለሚል ቅዱስ ጳውሎስ ዕብራውያን ምዕራፍ 13 ቁጥር 7 ላይ በዚያ መሰረት ማስተማር ብቻ አይደለም፣ የባረኩንን አባታችንን የቤተ ክርስቲያኗ ራስ የሃይማኖቷ መሪ የሆኑትን አባት ለመቀበል በዚህ ቀን በመድረሳችን እጅግ ደስ ብሎናል። በዚያው ላይ እውነት ለመናገር የማይገባ ነገር ሰዎች ወያወጽኡ ለክሙ እኩየ ስመ ይላል መጽሐፉ። የማይገባ ስም የማይሆናችሁን ወይም የማይስማማችሁን ስም ያወጡላችኋል ባለው መሰረት በእግረ ሐዋርያት የተተኩ በነ ቅዱስ ጴጥሮስ የተተኩ አባት በመሆናቸው ያልሆነ ስም ሲሰጧቸው ሰምተናል። ግን እንዳው እውነት ለመናገር የእግዚአብሔር ቸርነት ጸሎታችን አድርጎ በየአብያተ ክርስቲያናቱ ምህላ ተደርጓል፣ ጸሎት ተደርጓል። አባታችንን ጤናቸውን ይስጥልን በሰላም ይመልስልን ተብሎ ለእሳቸው ብቻ አይደለም፣ እሳቸው ዓለምን ንቀው የነበረውን የሚፈልጉት ነገር ምንም ክብር እንደማይፈልጉ ቅድም ተናግረውታል። ምክንያቱም ህድግዎ መንንዎ ለዛ ዓለም፣ ይህን ዓለም ትተውታል። በዚህ ዓለም የፈለገው ስም ቢሰጣቸው ስም ቢያወጡላችሁ ቢያሳድዷችሁ ቢያዋርዷችሁ ደስ ይበላችሁ በእኔ ዘንድ ክብር አላችሁ ስላለ በዚያ ክብር መሰረት አባታችን ሳይሳቀቁ በሰላም እንዲመለሱ ጸልየን ነበር። ኦርቶዶክስም ሳታፍር እንዳው አስተሐፈርኮሙ ለኩሎሙ ጸላእትነ ጠላቶቻችንን ሁሉ አንገት አስደፍተህልናል፣ አሳፍረህልናል በሚለው መሰረት ቅድስት ቤተ ክርስቲያን ኮርታ ደስ ብሏት ዛሬ አባቷን በመቀበሏ እኔም እንዳንድ የቤተ ክርስቲያን ልጅ እንዳንድ የቤተ ክርስቲያን መምህር ደስታዬ እጅግ የላቀ ነውና በተደረገላቸው አቀባበል ደግሞ ሲያንሳቸው ነው። ምክንያቱም እሳቸው ቅድም እንዳሉት ለእሳቸው አይደለም ሃይማኖታችንን ነው። ይሄ የሌላቸው ሰዎች ናቸው ይህን የሚያደርጉት ሰዎች ይሄ የላቸውም፣ አባትም የላቸውም፣ መገኛ መነሻም መድረሻም የሌላቸው ስለሆኑ ይህንን እኛ የያዝነውን ነገር እነሱ ጋር ስለማያገኙት ያው የያዝነውን ለማሳጣት ነው እንግዲህ የሞከሩት ይመስለኛል። ደግሞ ቤተክርስቲያን እኮ ባለውለታቸው ናት። እውነት ለመናገር የበሉበትን ወጭት ሰባሪ አይነት ነገር ነው እንጂ ያው እንዳው እጅ ይዞ ያገቡት እጅ ይዞ ያወጣል የሚባል ነገር አለ። ጎትቶን አገባ ያሉት መልሶ ውጡ የሚልበት ሰዓት ስለሆነ ነው እንጂ ዘመን ገጠመን ብሎ በኦርቶዶክስ ላይ ስም ማውጣት ማንነትን መርሳት ነው። እንዴት አድርጋ እንደተቀበለቻቸው እንዴት እንዳለመደቻቸውና እንዴት በሷ ጥግ እያለፉ እንደሆነ ማወቅ ነበረባቸው። ባለማወቃቸው ያው የመጽሐፉ ቃል ይፈጸም ዘንድ ክፉ ስም ያወጡላቸዋል ስላለ ያን አውጥተው ኮሚቴዎቹን ሳይቀሩ አስረዋቸው እንደነበረ እንግዲህ የክርስቶስ ማህበር ሳይሆኑ ማህበር ነን የሚሉ ወደ እስር ያወርዷቸዋል እንዳለ ራእየ ዮሐንስ ምዕራፍ 2 ላይ በዛ መሰረት ነውና ኮሚቴዎቹ ሳይቀሩ ታስረው እንደነበሩ ሰምተናል። አሳዛኝ ነገር ቢኖርም ኖሮ አዎ ተፈሳይነ ወተሐሠይነ በኩሉ መዋዕልነ ወተፈሳይነ ህየንተ መዋዕል ዘአሕመምከነ፣ የተናደድነውን ያህል የተበሳጨነውን ያህል አመላሹ አምሮልን ደስ ብሎን ዛሬ በቃ ደስታችንን ገልጠናል። እግዚአብሔር ይመስገን።
ሄኖክ ተስፋዬ ይባላለሁ። ከደብረ ማቢ ቅዱስ ሚካኤል ካቴድራል ፈለገ ዮርዳኖስ ሰንበት ትምህርት ቤት ነው የመጣሁት። በእውነት ትልቅ ደስታ ነው የተሰማኝ። የተወራባቸው ወሬ ልክ እንዳልሆነና የተናገሩት ነገር ሁሉ እውነት እንደሆነ እኛም ለማስመስከር ነው የመጣ ነው። ያ የተናገሩት ነገር ሁሉ ሐሰት እንደሆነ እና ሌላ ዓላማ እንዳልሄዱ ለሕክምና ብቻ እንደሄዱ እና በሰላም እንደተመለሱ ለማረጋገጥ ነው የመጣ ነው።
አያሌው መኮንን እባላለሁ።
እሺ፣ ከየት አካባቢ ነው የመጡት?
ከሾላ ከየካ ሚካኤል።
እሺ።
በጣም ነው ደስ ያለኝ፣ በጣም ነው ደስ የሚለው። የኢትዮጵያ ቤተክርስቲያን አባቶች እንደዚህ ሲከበሩ በሀገራቸው ላይ ሲኖሩ ደስ የሚል ነው በጣም።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይደለም በውስጧ ላሉ ከእምነት ውጭም ላሉትም የሚያስደስት ትልቅ ታሪካዊት ቤተክርስቲያን እንጂ ለኢትዮጵያ እድገት ብሔርንም ሌላን ሃይማኖትንም ሳትለይ ሁሉን አቅፋ ፊደል ቀርጻ ላስተማረች ቤተክርስቲያን የመንጋ አባት መሰደድ ወይም መሄድ ሌሎቹ ሊያሳዝናቸው ይገባል። ዛሬ መምጣታቸውም አይደለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንትና አማኞችን ቀርቶ ሌሎች ኢትዮጵያውያን በሙሉ ይደሰቱበታል ብለን ነው የምናስበው። ምናልባት ይሄ የኢትዮጵያውያን ብዬ አላስብም። የአንዳንድ የክፉ ሰዎች የግለሰቦች ሀሳብ ብዬ ነው የማስብ እንጂ ማንኛውም በእምነቱ ውስጥም በእምነቱ ውጭም ያለ ኢትዮጵያዊ ይሄንን የሚሄዳቸው ሀዘን ነው። ዛሬ መምጣታቸውም የጋራ ደስታ ብዬ አስባለሁ። አመሰግናለሁ።
እሺ፣ ነይ አምጪ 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 አምጪ። ሙከራ 1 2 3። This is a sound for sync። የ sync ድምጽ ነው። Sync ለማድረግ የተጠቀምነው ድምጽ ነው። ሙከራ 1 2፣ ሙከራ 1 2። Thank you።
ማንኛውም ሐዋርያ በሄደበት ቦታ ጽላት ይዞ መሄድ እንደሚችልና እዛ ላሉ ምእመናን ለማቀበል ለካህናቱ ለማቅረብ የሚባረኩበት ታቦት ይዘው እንደሄዱ ነው እቅጩን ነገሯቸው። ግን ያው ዳብሎስ አንዴ ከጀመረ አይተውምና መስቀሉ ላይ እውነት ለመናገር ሶበሰ አእመረ ሰይጣን ከመ ይሰደድ በመስቀሉ ለወልድ እምኢያምከሮሙ ለአይሁድ ይላል። ዳብሎስ በዚህ መስቀል መልሶ እንደሚቀጠቀጥበት ቢያውቅ ኖሮ አይሁድን አማክሮ ስቀሉት ስቀሉት አያሰኝም ነበረ። ባለማወቁ አስተከለው፣ በማስተከሉም ተሰደደበት ይላል። ግን ወካዕበ ሀለየ ግበ እሙቀ አክሬ ለደፊነ መስቀል ይላል። ድጋሜ ደግሞ ሌላ ሀሳብ አሰበ ዳብሎስ። ይሄ ነገር በዚህ ያላበቃ ስለሆነ የክርስቶስ ተአምር አሁንም በመስቀሉ እየተገለጠ ስለሆነ መስቀሉን እንቅበረው ብለው ድጋሜ ሌላ ሀሳብ እንዳስቡ ዳብሎስ ጎተጎታቸውና ድጋሜ ቀበሩት። ከመ ይሰውርዎ አበየ ይላል ዝንቱ ፀሐይ ይለዋል። ይህ ፀሐይ ግን ተሰውሮ ይቀር ዘንድ ፈቃዱ አይደለምና ፈልፍሎ ወጣ ይላል። የመጀመሪያው ስህተታቸው ሳይቆጫቸው እንደገና አሁን ደግሞ ኮሚቴውን አቀባበል አይደረግላቸውም ብለው እስከ ማሰር የደረሱት ወንጀለኞች ህጋውያን ብለዋቸዋል። ቅድም ህጋውያን ያልሆኑ ከህገ ቤተ ክርስቲያንም ከህገ መንግስትም ከህገ እግዚአብሔር ያልወጣ ያልተገኘ ህገወጥ ስራ ሰርተዋል። ግን እግዚአብሔር በዚህ ሁሉ ኃይልንና ብርታትን ሰጥቶ ለአባቶቻችንና የኦርቶዶክስ ጠባቂ እግዚአብሔር በቅዱሳን መላእክቱ ጸሎታችን ሰምሮልን ዛሬ ደስታችንን በማየታችን ደስ ብሎናል።
ትልቅ እንትን ነው። አባታችን ከወጡበት ጊዜ ጀምሮ ብዙ ፈተና ነበረ በኦርቶዶክስ ላይ። በእንደ እንትን ስናስበው በሃይማኖታችን ላይ ነው ይሄ እንትን የተባለው። ግን እሳቸው ኃላፊነታቸውን ሳይረሱ ሁሉን ነገር አስተካክለው በተለይ ለአባታችን ለአቡነ አብርሃም ይሄንን ነገር እዚህ ላይ ቁጭ ብለው ብዙ ነገር ሲያስንትን ሲሉ ነበር፣ እውነተኛውን ነገር ሲናገሩ ነበር። እና አባታችንም የሄዱት ትልቁ ነገር ለሕክምና ነው። ሕክምናቸውን ጨርሰው ደግሞ ወደ ሀገራቸው ወደ ቅዱስ ሀገራቸው ተመልሰዋል። ይሄ ደግሞ ለሌሎቹም ያው ጆሯቸውንም አንደበታቸውንም ይዘጋል ብዬ አስባለሁ። ለቤተ ክርስቲያናችን ትልቅ አስተምሮ ነው። ምሰሶ ናቸው እኚህ አባት። ከዚህም በላይ ደግሞ ተግተው እንደሚሰሩና በጤንነት እንዲኖሩ ሁላችንም የራሳችን ልባዊ ጸሎታችን ነው።
ቅዱስ አባታችን ወደዚህ ወደ ሀገራቸው ሕክምና ጨርሰው መምጣታቸው የአማንያንን ያሳፈረ፣ ጸረ ቤተ ክርስቲያኖችን ያሳፈረ ተግባር ነው። ሌሎቹ ሲያሟርቱብን የነበሩት አይመጡም፣ በወቅቱ ጉዳይ እሳቸው ያው ምክንያት አድርገው ሕክምናውን ይቀራሉ የሚል ያሟርቱብን ነበር። ሌላ ነገር ይናገሩ ነበርና ቅዱስ አባታችን ግን ሕክምናቸውን ጨርሰው ሲሄዱም ልጆቼ በሰላም እንድመለስ ሕክምናዬን ጨርሼ ሁላችሁም የበኩላችሁን አስተዋጽኦ ጸሎታችሁን አድርጉ ብለው መልእክት አስተላልፈው ነው የሄዱት። አሁንም ያው በቃላቸው መሰረት ቃላቸውን አክብረው ለማንም ልጆቻቸውን ሳይከፋፍሉ ትልቅ ታሪክ ሰርተው ነው የተመለሱት ብዬ ነው የማምነው እና ቅዱስ አባታችንን እድሜና ጤና እንመኝላቸዋለን። ቅዱስ አባታችን እንደዚህ ሁሉንም እኩል አድርገው የሚመሩ አባት ስለሆኑ ረጅም እድሜ እንዲሰጥልን ትልቅ ምኞት አለን። ቤተ ክርስቲያን እንግዲህ ከዚህ በፊት እንደምታውቂው በመከፋፈል ብዙ ተጎድተን ቆይተናል። አሁንም ያ ነገር ይመለሳል ብለን በጣም ሰግተን ነበረ። እሳቸው ግን ያን አላደረጉም። ቤተ ክርስቲያንን ከትልቅ ፈተና፣ ከመከፋፈል፣ ከጭቅጭቅ፣ ከውዝግብ፣ ከጥላቻ ነው የገላገሏት። ከዚህ ነው ያወጧት እና በጣም ነው ደስ ያለኝ። እኔ አሁን ሌላ ፕሮግራም ነበረኝ፣ ከዚህ የበለጠ ፕሮግራም የለኝም ብዬ ነው የመጣሁት። ደስ ስላለኝ ማለት ነው።
እንደ ሰንበት ተማሪም እንደ ምዕመንም ግዴታ አለብን ቤተክርስቲያናችንን የማስጠበቅ ማለት ነው። ከክፉ ወሬዎች ማስጠበቅ ትልቅ ኃላፊነት አለብን። በተለይ ሰንበት ተማሪዎች መሆናችን ከምዕመኑ ትንሽ ከፍ ያለ ደረጃ ላይ ስለሆነ በጣም ትልቅ ኃላፊነት አለብን። ምስክርነትን መስጠት አለብን እና በጣም ትልቅ ኃላፊነት ነው ያለብን እንደ ሰንበት ትምህርት ቤት እንደ ምዕመንም በጣም ብዙ ኃላፊነቶች አለብን።
ከአባቶቻችን ብዙ ነገር እንማራለን። ጽናትን፣ በሃይማኖት ጸንተን መቆምን በትልቅ ሁኔታ እንማራለን። ትውልዱም ደግሞ ትልቅ መንፈሳዊ ፍቅርና መንፈሳዊ የሆነ ተጋድሎ ስላለው ነው ዛሬ ስለ እምነቱ እዚህ ቦታ ላይ የሁሉም አድባራት ሰንበት ትምህርት ቤትና ሊቃውንት እዚህ ጋር መጥተው ፍቅራቸውን የገለጹት ምንድን ነው? በሃይማኖታቸው ላይ ትልቅ ተጋድሎ ስላላቸውና ጽናታቸው ወደፊትም የሚቀጥል ስለሆነ ነው ብዬ ነው የማስበው ይሄንን።
በዚህ አይነት ብዙ ወጣቶች ብዙ ክርስቲያኖች እየተፈተኑ የሚወጡበት ጊዜ እየተፈተኑ ይወጡበታል እና ወጣቶች በጣም ነው ደስ የሚላቸው። በዛ የአባቶቻችሁን የአያቶቻችሁን ፈለግ እንድትከተሉ አይምሯችሁን ወደ ቤተ ክርስቲያን አድርጋችሁ በእግዚአብሔር እየጸለያችሁ በአንድነት እንድትኖሩ ነው።
ቅዱስ አባታችን እንኳን በሰላም ሕክምናቸውን ጨርሰው ወደ ሀገራቸው ተመለሱ። ቅዱስ አባታችንን በእድሜ በጤና ይጠብቅልን። በረከታቸው፣ ጸሎታቸው፣ ረድኤታቸው ይድረሰን እላለሁ።